ባሰ መጣ እኮ ብርዬ።
ያው እንግዲህ ክረምት
ሞቅ ሞቅ ማድረግ አለብን። እናንተ ደግሞ የት ነው ያለነው?
ዮድ አቢሲኒያ።
ዮድ አቢሲኒያ።
እንኳን ደህና መጣችሁ።
Thank you ብርዬ። ጥላዋን እዚህ እናርጋት ጋሼ። እሺ በደስታ። እንግዲህ ብሬ ክረምቱ በርታ እያለ ነው አይደለ?
ሞቅ እናደርገዋለን።
እኛ ግን ሞቅ እናደርገዋለን። ያላችሁት ጉዞ ከመቅዲ ጋር ፕሮግራማችን ላይ ነው። እኔና ብሬ ደግሞ ብርዱም በረታ ሞቅ ሞቅ አናደርግም ወይ ብለን የት መተናል?
ዮድ አቢሲኒያ፣ ትንሿ ኢትዮጵያ።
ትንሿ ኢትዮጵያ። በርካታ የኢትዮጵያውያን እንግዲህ ባህላዊ ምግቦች፣ ባህላዊ መጠጦች፣ ሙዚቃዎች፣ ጨዋታዎች፣ ወጎች ያሉበት ቤት ነው። ላለፉት ከ20 ዓመታት በላይ ይሄ ቤት እንግዲህ ብዙ ክንዋኔዎችን ለተመልካቾችን ባህልን ለሚወዱ ሁሉ እያደረሰ ቆይቷል።
ቦሌ ጫፍ ያለው ቅርንጫፍ ላይ ነው ያለነው። አሁን።
ቦሌ ነው ያለነው።
ቦሌ ነው።
መሀል ቦሌ ላይ ምን ልናደርግ መጣን ብርዬ?
ሰውን ሞቅ ለማድረግ፣ አየሩን ለማሞቅ፣ ስሜትን ከፍ ለማድረግ።
አዎ እንግዲህ ዛሬ እንደምታዩን ፈርተናል። ምክንያቱም የፈራ ነው ምንድነው ህዝብ ፊት ቆመን
ብዙ አይን።
ብዙ ብዙ የሰው አይን። እንግዲህ ጤና አዳምም ነጭ ሽንኩርትም አድርገን መተናል።
ከአንቺ ጋር በቃ ገራሚ ገራሚ ቦታዎች ነው።
ውዝዋዜ ላይ እንዴት ነገር?
እሞክራለሁኝ። ሁለት ግራ ግራ አይደለሁኝ።
አይ ወደ ራፑ የምታደላ ይመስለኛል። ግን ሰውን ዛሬ surprise ነው የምናደርገው እኛንን ልክ ከተወዛዋዦቹ መሀል ገብተን ሰው ምን እንደሚሰማው እናያለን።
እናያለን።
የሚስቅም አይጠፋም፣ የሚሳደብም አይጠፋም።
አይጠፋም። ዳንስ ደግሞ ጭፈራ ህግ የለውም።
ህግ የለ። አንተ ብቻ beat ብቻ ጠብቅ።
Beat ብቻ።
እስቲ ያዝ እስቲ።
እንግባ እንግባ።
አይሻልም? እንዴት ነህ? እንኳን ደህና ቆየህ።
እንኳን ደህና ቆያችሁ። እንኳን እሺ።
Thank you.
እሺ።
እናመሰግናለን። መልካም ጊዜ ይሁንላችሁ።
ሰላም።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ናችሁ? ደህና ናችሁ?
ደህና
ሰላም።
እንኳን ደህና መጣችሁ መቅዲና ብሬ።
እንኳን ደህና ቆየህ።
ይመስገን።
እንታወቅ።
እንግዲህ ያው የመጣችሁት ወደ ትንሿ ኢትዮጵያ ዮድ አቢሲኒያ የባህል ምግብ አዳራሽ ነው። እንደምታውቁት በስተቀኝ በኩል እልፍኝ ሮቦት አለ፣ በስተግራ ደግሞ ትልቁ አዳራሽ። ስለዚህ እስቲ ወደ ውስጥ ደግሞ ገባ ብለን እንየው።
እሺ፣ አምሮበታል። ትንሽ ታደሰ መሰለኝ።
አዎ፣ እንደምታዩት ሸብረቅረቅ ብሏል።
አይደለ? መብራቱም ምኑ ቆንጆ ሆኗል።
አዎ፣ ጥሩ ሆኗል።
Screen ኑም ከውጭ አይ እሰይ።
አዎ፣
በጣም ነው የሚያምረው።
አዎ ያምራል።
በጣም ነው የሚያምረው።
አዎ። ምቾት አለው አይደል?
በጣም።
ሲገባ ጀምሮ
ትንሿ ኢትዮጵያ እውነትም ትንሽ ነው።
እዚህ ጋር ደግሞ እንደምታዩት የተለያዩ ክብረ በዓላቶች ሲከበሩ በዓመት አንድ ጊዜ የምናከብራቸው መስቀል አለ። የተለያዩ ባለስልጣኖች አሉ፣ የሀገር መሪዎች አሉ። እዛ ጋር ደግሞ እንደምታዩት የካናዳው መሪ አለ። በዚህ በተናጠል የምታዩቸው ነገሮች ደግሞ በሀገር ውስጥ ባለስልጣኖች አሉ። ኬክ ሲቆረስ የተለያዩ ነገሮች ናቸው።
አዎ።
እስኪ እንግዲህ ደግሞ ጎብኘት አድርጎት እዚህ ጋር ደግሞ የእህል ዘሮች አሉ።
ኢትዮጵያን የሚገልጹ ነገሮች።
አዎ፣ ኢትዮጵያ የሚገልጹ የእህል ዘሮች ናቸው እነዚህ።
ስንት ጊዜ ሆኖ ማለት ነው?
ወደ 21 ዓመት ሆኖናል። እንግዲህ ያው ከተመሰረተ 21 ዓመት።
ጊዜ 21 ዓመት።
አዎ፣
ረጅም ነው።
አንድ ዓመት ረዥም ጊዜ ነው።
21 ዓመቱ ነው።
እየታደሰ ነው የቆየው ወይስ እንደዚህ ነበር?
ያው መታደስ እንግዲህ ሁል ጊዜ የሰው ልጅ አዲስ ነገር ማየት ይፈልጋል አይደለም?
አዎ።
የባህል ቤትም ቢሆን ውስጡ ላይ በየ6 ወሩ በየ4 ወሩ የሆነች touch የምትታደስ ነገር አለች። ሰው ሲገባ ሁሌ ተመሳሳይ ነገር እንዳያይ አልፎ አልፎ የምትታደስ ነገር አለች።
በጣም ደስ ይላል።
አዎ፣ ለየት ያለ መቅዲ እንኳን አሁን ከመጣሽ ስንት ጊዜ ሆነሽ?
እንዳይሰለች።
ስንት ጊዜ ዓመት ይሆናል አይሆነኝም?
አይሆንሽም ግን የተቀያየረ ነገር ታያለሽ።
ግን ተቀያይሯል በጣም።
ይሄ ነው እንግዲህ የእኛ እንግዶች ብዙ ጊዜ የሚደሰቱበት ይሄ ነው።
በጣም ብዙ ነገር ተቀይሯል።
አንድ ነገር መጠየቅ እፈልጋለሁ። ምን ያህል ሰው ይዛል ቤት ደንበኛ ማለት ነው?
ከ550 እስከ 600 ይዛል። ትልቁ አዳራሽ እንደዛ ይዛል።
ከ550 እስከ 600 ብዙ ሰው ይዛል።
አዎ። አዎ፣ ትንሹ አዳራሽ ደግሞ ከ250 እስከ 300 ትይዛለች።
ብሬ እንግዲህ ነግበኔ እያለ ይመስለኛል። ፍርሃትም አለ።
ነግበኔ።
አይ ምንም አያስፈራም። ስትወጣ ትደፍራለህ።
ያንን ነው መስማት የምፈልገው።
ስትወጣ ማንም አይችልም። ምክንያቱም የእኛ ህዝብ ደግሞ ማበረታታት ልምዱ አይደለም፣ ሞራል መስጠት ችግር የለም።
እኔ ፈራው በአሁን ከመድረክ እንዳይወድቅ ትንሽ ጉልበቱ የሚያስቸግር።
አዎ እንጠብቃለን፣ ችግር የለም።
ጎበዝ።
እንጠብቃለን።
እኔ ጠዋት ክሊኒክ ወስጄዋለሁ፣ ከሰዓት ነው ይላል።
ተይ እንጂ።
ማበረታታት ሲገባሽ ኧረ ተይ።
አደ እውነቱን ተናግሮ እንዴ first aid ምንም ካለ ብርዬ እዚህ ሁሉ 500 ምናምን ሰው ላይ ውዝዋዜ ያሳያለሁ ብሎ
ሁሉም ብሔር ተወዛዋዦች አሉ።
አሉ በሚገባ ከሁሉም የተወጣጣ ነው፣
ከደቡብ ከብዙ ከጉራጌውም
ሬጌን የሌለው
የተወጣጣ ነው። ታዩታላችሁ። የሌለ የለም። ሬጌ ብቻ ነው የሌለው።
ሬጌ ነው እሱ ዛሬ እሱን ይሞላል።
እሱ ምናልባት ካሟላው አላውቅም።
ብርዬ ውይ ውይ ውይ፣ ዋና ጥርሱን የነቀለበት።
አዎ። ባህላዊ ቤትም እንደመሆኑ መጠን ቱሪስቶች ሲመጡ የእኛን ባህል በጣም ይወዱታል። በጣም ነው appreciate የሚያደርጉት። በተለይ በተለይ በምግቡም በለው በውዝዋዜውም በለው በጣም ነው የሚደመሙበት የሚደሰቱበት። ስለዚህ እነሱ ሁሌ ማየትን አዲስ ነገር ማየት ስለሚፈልጉ መድረክ ላይ ወጥተው ውዝዋዜው የተለየ ነው፣ የተለየ ነው።
እውነት ነው።
በቃ ይኸው የተለየ ነገር ይዤ መጥቻለሁ። ባልድሮ ትዝ ይልሃል የብሔር ብሔረሰብ ቀን ስናከብር ስሜ ከሌ ከሌ ይባላል።
አዎ።
የተለየ ነገር ከብሬ እንጠብቅ።
እውነትም የተለየ እውነትም የተለየ
ሽልማቱ ጎረፈ ዛሬ።
የተለየ ነው።
ወይ እንዳልሽው ወይም ቆሞ በደንብ ሞቅ ያለ ጭብጨባ ይሰጡናል። አለበለዚያ ብዙ ቲማቲሞች ሃይላንድ ምናምን ሊወረወር
ሃይላንድ
ይወረወራሉ።
ወይ ልንቀጠር እንችላለን።
እዚሁ
እንትናችን የማስተባበር አቅማችን ታይቶ ወደ አቢሲኒያ የሚቀጥረን ይመስላል።
ታይቶ፣ አዎ። የእንግዶቻችን አቀባበል ታይቶ ለእናንተ ይቻላል።
ይቻላል።
አዎ።
የማይቻል ነገር የለም።
በደስታ ዳኒ።
ይቻላል። አዎ። እስቲ ደግሞ ገባ በሉ።
እሺ።
አዎ። ያው እንግዲህ ያው ማየት ማመን ነው። ይሄ ነው ከ550 እስከ 600 ሰው ይችላል ያልኳችሁ። ለሰርግ፣ ለልደት፣ ለክርስትና ለመሳሰሉት እንግዲህ ሞቅ ደመቅ ታደርጉበታላችሁ።
መልከኝ እኮ ነው።
እናንተን ቤተሰብ ብለን እናስባለን።
እንዴ አይቀርም።
እ?
እኛ ገብተን በቃ already እንደሞቀ ቁጥር
አዎ። እ? አዎ ብለን እናስባለን።
ኧረ ተይ፣ ኧረ ተይ።
እንግዲህ
እውነት በጣም ደስ ይላል። ብዙ ሰዎች እዚህ ተሞሽረዋል፣ ተድረዋል፣ ብዙ ቁም ነገር አይተዋል።
አዎ።
ቡፌ ያላችሁ የምታዘጋጁት እና በጣም ደስ ያሰኛል።
እውነት ነው። ቡፌም አለን።
ሰፊ ነው።
ማክሰኞ፣ ሐሙስ፣ ቅዳሜ ባንታዘዝም እናወጣለን። ምክንያቱም አዎ ይህን ያህል ቤት እንግዲህ ሲሞላ አማራጩን እንሰጠዋለን። ብፌም እንሰጣለን፣ በሜኑም እንታዘዛለን።
ለምሳሌ ለእራት ነው ይሄ።
ስለዚህ እራት ላይ ምሳ ላይ እንኳን አሁን ያው ከፊታችን የፍልሰታ ጾም አለ አይደለ?
አለ ጾም።
ምሳ ሰዓት ላይ ከ6 ሰዓት እስከ 9 ሰዓት ይኖረናል። የራት ፕሮግራም ላይ ግን እንዳልኳችሁ ማክሰኞ፣ ሐሙስ፣ ቅዳሜ ከፍተኛ የሰው ፍሰት የሚበዛበት ስለሆነ በሜኑም በብፌም እናስጠቅማለን።
በጣም ደስ ይላል። በጣም ብዙ የውጭ ሀገር ዜጎች የሚወዱት ቤት ነው።
አዎ።
ብዙ ሰዎች እዚህ ሀገር መጥተው ሳይጎበኙት አይሄዱም። ምን አስተያየት ትቀበላላችሁ ከውጭ ሀገር ዜጎች?
እውነት ነው። ይቺ እንግዲህ ትንሿ ኢትዮጵያ ነው ያልንበት ያለ ምክንያት አይደለም። እንደምታዩት ነው። ማየት ማመን ነው ያልንበት ምክንያት ያው ከታች እስከ ላይ እንግዲህ ይገልጻል አይደል?
ብዙ ነገር ብዙ ነገር።
አዎ። አሁን እንደውም አጋጣሚ ሆኖ ቀን ላይ ነው ያው audience ኡን ብዙም አልገባም ወይም ደግሞ customer ኦች አልገቡም። ምሽት ላይ ደግሞ ሲጨናነቅ የምታዩት ነው።
ጭንቀቱን
ቤቱም ደግሞ በባህላዊ የተዋበ ነው ከዳር እስከ ዳር አይደለ?
በጣም ውይ በጣም።
ስለዚህ ቱሪስቶች ይገቡና ምንድን ነው ድንቅ ነው የሚሆንባቸው። ትንሿ ኢትዮጵያ ምንድን በኩራት ነው የምንናገረው።
እውነት።
እነሱም ገብተው ተመስጠው ነው በቃ ከታች እስከ ላይ አይተው ፎቶ አንስተው የሚወጡት። እንደዛ
ዛሬ እንግዲህ ከውጭ ሀገር ለመጡ ዜጎች አያሳስበንም። ብሬ በእንግሊዝኛ እውቀት የተካነ ሰው ነው አይደል? ብሬ?
በፍጹም አያሳስብም።
እንዴ!
እ?
እንዴ!
አያሳስብም።
Welcome ብለህ የሆነች ነገር ቀጠልጠል ነገር አድርገህ አይደል?
ያው ላንቺ
አይ ለመድረክ እንጂ international መድረክ።
ኧረ ምንም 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 ችግር የለውም።
አዎ።
በ welcoming ላይ በእንግሊዝኛው አይ
አዎ። አንተ ባይሆን welcome፣ እኔ ሙዚቃ ውዝዋዜው ላይ አልታማም።
አትታሚም።
ውይ ውይ፣ አፈሰዋለሁ ይሄንን ብር።
ውዝዋዜ ላይ ያሉትን ታስንቂያለሽ።
ውይ ኧረ በእውነት ድምፅም አለ።
ድምፅም አለ።
ከብሬም የቀጠለውን እቀጥለዋለሁ አይደል ብርዬ?
First aid አዘጋጅ ብቻ ለእኔ ከሆነ ያን ብቻ አዘጋጅ እንጂ
እንዲህ ክብክብ አድርገው ከመድረክ የሚያወርድ ሰው
ከቻልሽ ከቻላችሁ አልወድቅም፣ መውደቁን አልወድቅም።
ምናልባት ከወደኩኝ ብለህ ነው። በፍጹም፣ በፍጹም።
እዛው ቆሜ ልቀር እችላለሁ።
ፓካን ትገለበጣለህ።
አክሮ አንድ ሌላ ጥያቄ፣ ብዙ የውጭ ሀገር ሰዎች ይመጣሉ። በ family ምናምን ሆኖ የመጓዝ አንዳንድ አጋጣሚዎች ያጋጥማቸዋል፣ ይፈልጋሉ። ቤቱ family friendly ነው ወይ? ቤተሰብ
በሚገባ፣ እንደውም አብዛኛውን family friend ነው አብዛኛውን። ምክንያቱም እንደውም ለመጥቀስ ያህል ኤርትራውያኖች ቤተሰብ ሆኖ ሲመጡ ከ10 በላይ ነው የሚመጡት። ከነሱ አዋቂም ልጅ በጣም ትልልቅ ሰዎች ሆኖ ነው የሚመጡት እና በደንብ ተዝናንተው ነው የሚሄዱት።
ልጅም አዋቂም ሆኖ ቢመጡ ምቹ ነው።
በዛ የተለመደ እንግዲህ አምስትም ስድስትም በ group በ group ይኸው እንደምታዩት እኮ ነው። አሁን እዚህ ጋር አምስት ሰው፣ እዚህ ጋር ስድስት ሰው፣ እዛ ጋር 15 ሰው እንዲህ እያለ ነው reserve የሚያዘው። ከዛም ደግሞ ገፋ ያለ እዛች ቦታ ላይ የምታዩት ረጅሙ ያ እዛ የሚታየው ለ30 ሰው፣ እዚች ቦታ ላይ ደግሞ እንደዚህ ለ70 ሰው እያለ ነው በየቤቱ በየቦታው የሚያዘው ማለት ነው።
በአንድ ላይ ሁሉም ነገር ባህላዊ ነው።
በጣም ደስ ይላል። ሁሉ ነገር።
ሁሉ ነገር።
አክሱም አለ፣ ላሊበላ አለ፣ የጎንደር ግንብ አለ፣ እዛ መሶቦች አሉ ብዙ።
ምንም ነገር አይቀርም። ምንም የሚቀር ነገር የለም።
ምንም አንተና እኔ ነን የቀረነው።
አለን።
ልብሳችንን ቀይረን ብቻ ማሟሟቅ ነው።
ባህል የተባለ ሁሉ አይቀርም።
ለማንኛውም ለንቃተ ህሊና ቡና ብንጠጣስ አይደለ?
ደስ ይለናል።
እዛች ኢትዮጵያ ስር ሆነን ቡና
ትልቅ የቡና ጣቢያ አለ እዛ።
ኧረ በስመ
የሚገርም ኑ ቡና ጠጡ የሚል ነው።
ጣቢያ።
እንደዛ ነው እንጂ ዝም ብሎ አንድ ረከቦት።
የቡና ጣቢያ።
ይሄ ትልቅ የቡና ጣቢያ ነው።
ጣቢያ ትክክል።
አዎ።
እውነት ነው።
በጣም ትክክል።
እስቲ ደግሞ ቀረብ በልና እዩት እዩት እስቲ።
ወደ ጣቢያው እንሂድ። አዎ፣ እጅ
ይሄ ሰላማዊ ጣቢያ ነው። እጅ መያዝ ነው።
እጅ ከፍንጅ በሰላማዊ ጣቢያ ተይዘናል።
መቅዲና ብሬ እንግዲህ ወደ ቡናው ደግሞ እንሄዳለን። ከቡናው በፊት ግን ያው ቤታችን ክትፎ አለ፣ ጥብስ አለ፣ ፈለጋችሁት ዶሮ ብትሉ አለ፣ ለድፍረቱ ደግሞ ጠጁም አለ። ስለዚህ ተጋብዛችኋል።
ብዙ ለድፍረት የሚለው ይሰመርበት።
እስቲ አረፍ በሉና
ቡና ግን እንጠጣ።
ቁጭ ምግቡ ምን ይለኛል? ዳኒ
ምን ያለጋራል?
ትንሽ ሊረብሸኝ ይችላል፣ ያውጠለጉለኛል።
ኧረ
አሁን ለአሁን በኋላ መድረክ መርተን ቤቱን እሳት አድርገን ሞቅ ደመቅ ካደረግን በኋላ ግን
እንግዲህ የኛ ምግብ ደግሞ ያበረታታል እንጂ አያውጠለግልም።
Energy
አዎ ምግቡ ደግሞ ምንም
ያበረታታል፣ እንድትጠጣ ያደርጋል፣ እንግዶችን እንድታስተናግድ ወይ ደግሞ እንድትዝናና ያደርጋል።
እኔ እንጃ እዚህ እንግዲህ ገጠመኝ ትዝ የሚል ነገሮች
ምን ገጥሞ ያውቃል?
ይገርማችኋል። እኔ የማልረሳው አንድ ገጠመኝ እዚች ቦታ ላይ ፏፏቴ ነበረች፣ እቺ አካባቢ ማለት ነው።
እሺ።
እና cashier ኦች ደግሞ እዚች አካባቢ ነበሩ። ቻይና ጠጅ ይወዳል። ጠጅ ሲጠጣ cheers ካለ የያዛትን መጨረስ ነው።
በቃ ጋምቤ ነው።
አለቀ። ሲነሱ ነው ነገር አለሙ ያልቀው።
ጋምቤ ነው። አብረህ ስትነሳ ጋምቤ ነው።
እና እቺን ጠጣ ጠጣ ጠጣና ለምን እንደተከሰተ አላውቅም። Cashier ጋር or ሊከፍል ይሁን አይደል ነው እኔ በደረስኩበት ቅጽበት ማለት ነው።
እሺ።
ልክ እኔ ሳየው እዛሽ ፏፏቴ ውስጥ ገብቶ ሲወጣ ነው የታየው።
Oh no።
ተነከረበት።
ከነከር ገባ ወጣ። እንዴት ወጣ አላውቅም። እቺ ሁል ጊዜ አይምሮ ላይ ትመጣለች።
የባህር አሳ ፍለጋ
እንደዛ ነገር።
ይወዳሉ ምናምን።
ከዛ በኋላ ይመስለኛል ያነሳችኋት።
ከዛ በኋላ ይኸው እንደምታዩት ገላጣ አደረግነው። ለምን ሰበብ ትሆናለች ብለን
አሁን እዚህ ላይ እንግዲህ table ኡ ላይ ባናት
የሚገርም ነው።
አዎ፣ በጣም።
የሚገርም ነው።
የሆነ ጊዜ ተቃጥሎ ነበር አይደል ዳኒ?
አዎ፣ የተቃጠለው የዛሬ 17 እንደዚህ ዓመት አካባቢ።
ይሄኛው branch ነው እንዴ?
አይደለም፣ የመጀመሪያው branch
ላይ ደሳለኝ ሆቴል ጋር።
ደሳለኝ ሆቴል ጋር።
ከዛ በኋላ ግን ተስፋፍቶ አሁን እንደውም ሶስት
አዎ፣ አሁን ሶስት፣ አዎ፣ ሶስት ሶስት ደርሷል።
ሶስት
አዎ።
ሁለት ነበር የመሰለኝ፣ ግን ሳሊተ ምህረት ጋር ቅድም እያለ በሆቴል ደረጃ።
ቅድም ብሬ ያላወቀም ነበር። ሳሊተ ምህረት
ሆቴል እኔ አስታውቂዋለሁ።
አዎ፣ በሚገባ በሚገባ አስታውቀሻል።
እንዴ፣ የሚያምር የሚያምር Room ኡ፣ spa ው፣ ምኑ፣ parking ኡ ወደ ላይ ስንት ፎቅ ነው?
ስምንት።
ስምንት። እንኳን በጊዜ መጣን።
ኧረ እንኳን በጊዜ ተከሰታችሁ።
ለወሬውም ለጨዋታውም ለልምምዱ።
አዎ። አዎ፣ ምንም ጥያቄ የለውም። መቼ ፋታ ይኖርና መሸት ቢል ፋታ የለም።
በጣም።
ለብሬ መቼስ እንደው ትንግርት ነው የሚሆንበት ብዬ ገምታለሁ።
ብሬ ተው እኔ ልምዶ አለኝ።
መቅዲ እንኳን አይተሽዋል።
አይቻለሁ። የስልክ መዓት፣ የብር መዓት፣ የአንገታችሁን ወርቅ ሁሉ ሲሸልሙኝ ምንም የቀረ ነገር የለም።
አዎ። ታዲያስ ታዲያስ።
እኔ እኮ እሱ አይደለም እዚህ ጋር ቁጭ ብሎ እንደሱ ማውራቱ ከባድ አይደለም።
ምኑ ከበዳል?
መድረክ ላይ ቆሞ 1000 አይኖች አንቺ ላይ ሲያዩ
አንተ አይንን ጭፍን ታያለህ፣ ግን እንደማያይ ሰው መሆን ነው።
በወድቅስ ከመድረኩ ላይ
First aid ያልኩት እኮ ለዛ ነው። አትከርበታ፣ የዛሬ ቅር ክርበታው
ወይ ያው እሱ ሬጌው ምናምን ይቅር ዛሬ።
በጭንቅላት መሽከርከሩ ሬጌው ምናምን ባህላዊ ቤት ላይ ደግሞ
ይቅር ይቅር። ሳንቲም ይቅር።
ባህላዊ
50 ሳንቲም ልናስቀረው ነው።
ባህላዊውን ብቻ ማዋዛት ነው።
እሺ።
ዝም ብለህ ወደ ሀገርኛ መልሶ ባህር ማዶ ሌላ
እንችላለን፣ እንችላለን። አማርኛ ጭዌ እንችላለን፣ ጨዋታ እንችላለን።
በቃ ብሬ አደራ እንዳታዋርደኝ። እኔ የሬሳሽ ሰብስቢ ተብዬ ከመድረክ እንዳይወርድ አደራ። ዳንዬ በጣም እንኳን አገኘን። ቤታችን ወደ አቢሲኒያ የማታውን ደግሞ አዎ።
እውነት ነው። እኔም ስላገኟችሁ ደስ ብሎኛል። እውነት ደግሞ የማታውን ጨዋታ ደግሞ በሚገርም ሁኔታ ታዩታላችሁ። ደርሷል ሰዓቱም።
ብዙ ሰው እንግዲህ VIP guest ኦችም አሏችሁ። ተጠንቅቀን እንግዲህ የሚያሳየት የሚገቡንን። አዎ።
የተለያዩ customer ኦች ነው ያሉት። እንግዲህ በየቦታው ተይዟል። ሰዓታቸውን ጠብቆ ደግሞ አዎ፣
ብዙ reserved ብዙ reservation።
ተነግሯቸዋል። መቅዲና ብሬ ይመጣሉ ተብሎ።
መቅዲና ብሬ ደግሞ ዛሬ ይከሰታሉ ተብለዋል።
ለዚያ ነው።
ምክንያቱም ማወቅ አለባቸው።
ለማንኛውም በጣም ደስ ብሎናል። ወደ አቢሲኒያ ቤታችን ነው። በበጎ ስራ፣ በ travel ኡ፣ በሆቴሉ፣ በብዙ ዘርፎች እናውቃቸዋለን። ሁሌ እንድንመጣ ምክንያት የሚሆንን ደግሞ የእናንተ ቤተኛ አቀባበል፣ ቤተሰባዊነት፣ ጥሩ ምግብ፣ ጥሩ መጠጥ፣ ሁሉ ነገር organic ነው። እንጀራው ሁሉ ነገር እዚህ የሚጋገርና እንድንመጣ ብዙ ምክንያቶች አሉ። ያው ዛሬ ለየት ባለ ሁኔታ መድረክ ላይ እኔና ብሬ ውዝዋዜ እናሳያለን። ሰዎች ያው ተነግሯቸዋል፣ ግን እንዴት እንደምንጫወት አያውቁም። የእነሱንም reaction እናያለን። እንደተባለው እንግዲህ የሚተቸንም የሚያደንቀንም ሰው አይጠፋም። ጉዞ ከመቅዲ ጋር ይቀጥላል። በድጋሚ ከማስታወቂያ የአፍታ ጊዜ በኋላ ተመልሰን እንመጣለን።
አብራችሁ
ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።
ስዕሎቻችሁ ማን ነው የሚሰራ? ዲዛይነር አለው? የቤቱ ዲዛይነር የቤቱ ዲዛይነር?
አለው አለ። ህይወቱ ራሱን የቻለ ዲዛይነር አለ። ቅድም እንዳልኳችሁ በአመት ሁለት ሶስት ጊዜ ይቀያየራል አልኩኝ አዎ፣ እንደዛ ዲዛይነር እየታየ እዚህ ቦታ ላይ ይሄ፣ እዚህ ቦታ ላይ ይሄ።
ብለሃል።
በነገራችን ላይ ይሄ የምትጠጡት ቡና የኛ ምርት ነው። አዎ፣ እኛ ቡና ጀምረናል።
አቢሲኒያ ኮፊ ወደ አቢሲኒያ?
አዎ፣ ባልትና በአጠቃላይ ባልትና ምርት ጀምረናል።
በእውነት?
አዎ፣ በራሳችን ነው የምናመርተው። በራሳችን ግብአት ነው አብዛኛው የምንጠቀመው። ያው ጥሬ እቃውን እንጂ የምንገዛው ቆልተን ፈጭተን ለእንግዶቻችን የኔ መሰለ ቡና።
ከውዝዋዜው ይልቅ መሳሪያ ብጫወት ይሻለኛል መሰለኝ። ይሄኛው ነው የሚያዋጣኝ። በቃ አግኝቼዋለሁ መሰለኝ ራሴ።
ሸዊት፣ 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 ሸዊ፣ ሸዊ፣ ሸዊ። ደቂ ዓደይ ሸዊ። ኩልኻትኩም ሸዊ። ኣላህያ፣ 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 እታ በዓል ከበሮ። እዚች፣ እዚች። ወነ፣ ወነ፣ እስኪ። ኣላምዳ፣ ኣላምዳ፣ ኣላምዳ። ኣባ መረን ሰወዳይ፣ ሰወዳይ። ኣይትሙቲ ሰብ። ወርቂ፣ ወርቂ፣ ባህሊ ትግራይ ወርቂ፣ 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 ይሁዳ ስሚያ። እስኪ ወርቂ በሉሎ፣ ወርቂ፣ ወርቂ ጽራይ፣ ወርቂ ጽራይ፣ ድምፃ ጥራይ፣ ሕራይ፣ ሕራይ። ማማ ንታሕቲ ማማ ኣልዕለለይ፣ ኣጻውተለይ፣ ኣጻውተለይ። ቸብ፣ ቸብ፣ ወሳ፣ ሸበል፣ ሸበል፣ ችብ። ሜሴ፣ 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 ናይ ወልድያ ናይ ስዋ፣ ናይ ጀጋንያ ስዋ፣ ናይ ወልድያ ናይ ጀጋንያ ስዋ፣ ሜስ ተጻወት ሕራይ። ደቀይ፣ ደቀይ፣ ዕበይለይ፣ ዛም ደቀይ፣ ኣለማምዶም፣ ሃብ፣ ዝች። ኣባይዶ፣ ኣባይዶ፣ እነኺ፣ ኣባይዶ፣ ርሑስ ልደት፣ እንኳዕ ገበረልኪ፣ ርሑስ ዋተላ፣ እንኳዕ ተወለድኩ፣ እንኳዕ ተወለድኩ፣ እንኳዕ ተወለድካ፣ እንኳዕ ተወለድኪ፣ ሸዊ፣ እንኳዕ ደቀይ፣ ኣለሃዮም ንዞም ደቀይ፣ ጻውተለይ፣ ከመይ? ማሚና፣ ተጫወቲ፣ ሽኮሪና። ሸላልመለይ፣ ሸላልመለይ፣ ሸላልመለይ። ኣለኹ። ኣብ ስዋ፣ ስዋ፣ ኣስያ፣ ሕጂ፣ ኣስያ፣ መዓልቲ ሰቶም ኢለናኒ፣ ወዳ ኣይተ፣ ናይ ፍቕርኸ ሕማም የብለይን፣ ወዳ ኣይተ፣ ናይ ባህሪተ፣ ክንዲ ስሞም ጽዋዕኒ፣ ኣነ ሰብ ክዕወት ኣይዶ ክነብር እየ። ተጻወቱ፣ እንኳዕ ተወለድኩም እዞም ደቀይ፣ ደቀይ። ወርቂ፣ ወርቂ፣ እንኳዕ ተወለድኩ፣ እንኳዕ ተወለድኪ፣ እዞም ደቀይ መለኸ፣ ክብሪ ህፃንና። ድግድግ በል ዝወደይ፣ ተለማመድ፣ ተለማመድ ትግርኛ። በዓል ነፀላ፣ በዓል ባህሊ፣ ኮነተ ባህሊ፣ ናይ ትምህርቲ ውርዚቲ። ሸዊት፣ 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 ወርቂ ጽራይ፣ ወርቂ ጽራይ፣ ተጻወቲ፣ ሕራይ፣ ሕራይ። ወርቂ ጽራይ፣ ሸዊት፣ ተጻወቲ፣ ምሳይ፣ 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 ክብራ፣ ተጻወት፣ ምሳይ፣ ምሳይ፣ ሸዊት፣ ሸዊት፣ ወርቂ ጽራይ፣ ወርቂ ጽራይ፣ ሸዊት፣ ክበሪ፣ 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 ብሰማይ ብምድሪ።
ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን ሰብስክራይብ፣ ላይክ እና ሼር በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።